ጉድ ጉድ ብለህ ጉድ በል ጎንደር አይደል የሚባለው? ጉድ በል ጎንደር ማለት ነው። ብሩኬ በጣም ተናዶ መጥተዋል። ደግሞ ትናንት ጓደኛው ሀይሚ ብሩኬ ያኔ ሌላ ከሴቶች ይሆናል፣ ብሩኬ አንቺ አይገባሽም፣ የኔ ምገባሽ አንቺ ነሽ ምናምን ብሎ ነበር። ብሩኬ ደግሞ ዛሬ ደግሞ ቪዲዮውን አይቶ ስለዚህ የጓደኛውን መልስ ሰጠ ማለት ነው። ሀይሚ የምገባት ከማንም ወንድ ከማንም በላይ እኔ ነኝ፣ አንተ አይደለህም ብሎ መልስ ሰጠው። እና ማለት ያ ወንድሙ ያኔ ጓደኛው ማለት ፍጹም የሚባለው ነው። ስለዚህ በመሃላቸው ብሩኬም እንደው እንደዚህ አይነት አመል ካለበት እንደዚህ የሚሆን ከሆነ ሀይሚን መጥቶ መናገርም አይጠበቅበትም ነበር አይደል? ያኔ ተሳስተሃል ማለት ነው። እዚህ ጋር ያኔ ያፍጡ የሚባል ሰውዬ የማን የብሩኬ ጓደኛ ማለት ነው። በዛ ሰዓት ደግሞ እሷ መልስ ሰጥታው ነበር፣ ግን እሱ ደግሞ በጣም ተናዶ ዛሬ የብቻው መጥቶ መልስ ሰጥቶታል። እስቲ የዛኛው ምላሽን እንጠብቃለን። የተንቢ ደግሞ ዛሬ ውሻዋ ደግሞ ድንገት ደግሞ ያኔ የቤት ማናት ስሟ ማነው የምትባለው ስሟ የምታግዛት ልጅቷ እሷ ተከትሏት በወጣበት ሰው ውሻዋን ሰው ነክሶ ነበር። በዛ ምክንያት ጋር ደግሞ እኔ ላሳክም ብዬ ነበር በመሃል ሳላቅ ውሾቼ ሁለት ድመቶቼ ሁለት ውሻ ሞቶብኛል ብላ እያለቀሰች። ነገሩ ከባድ ነው። አንዳንድ እንስሳት ከራሳቸው ተላምዶ ከባድ ነው። እና ውድ ቤተሰቦች ይሄም ጋር ደግሞ የተንቢ ድጋሚ እኔ ዛሬ የተንቢ ቤት ፈተሽ ፈተሽ ሳረግ እዚህ ሀገር ያለፈችበትን እውነት የተንቢ ቤት ገብታችሁ ሳውዲ አረቢያ ያለችበት ቪዲዮዋ ብታዩ በጣም ነው የሚገራርም። እና አላቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ኢንሻአላህ ሁላችሁ ባላችሁበት ቦታ ምድር ሁሉ ያላህ ራህመት እዝነት አይለያችሁ እያልኩ ዛሬ መተናል። ስለዚህ ደግሞ like፣ share፣ subscribe በማድረግ ማን ቤት አዲስ የሆናችሁ አበረታቱኝ ማለት ነው። አዲስ ያኔ አዲስ የሆናችሁ ነባሮች ችግር የለውም በዛ ቀጥሉ ቀጥሉ፣ like አድርጉ፣ share አድርጉ ማለት ነው። ነባሮቹም ያኔ መልእክት ያስተላለፍ ደግሞ አዲስ ጀማሪ አዲስ የሆናችሁም comment አስቀምጡልኝ፣ ኢንሻአላህ መልሳለሁ። እና ውድ እንዴት ናችሁ? ደህና ናችሁ? ብርዱ እንዴት ይዟችኋል? እኔ ጋር አልሐምዱሊላህ ደህና ነኝ። ሁለት ሁለት ይደገምኩታ እና ይቅርታ እና ሁለት ሁለት የደገምኩት እና የዛሬ እንኳን ደግሞ ዛሬ የመጣሁበት ኢንሻአላህ ተመልሰን ደግሞ ወደ ብሩኬ ቤት እንሂድ ማለት ነው። ብሩኬ ቤት ሄደንስ ምን አለ ካላችሁ ትናንት ደግሞ ጓደኛውን በለቀቀው ቪዲዮ ብሩኬ መልስ ሰጠ ማለት ነው። ሀይሚ የሚገባት ከማንም ከምንም በላይ እኔ ነኝ ማንም አይደለም። እና እውነት ያለ ነገር ነው ማለት ነው። አንተ ብሩኬም ደግሞ እንደዛ አይነት ሰው ግን ነገሩ በአሁኑ ሰዓት አይቶ መፍረድ ከባድ ነው። እኔ ትናንትም ብያለሁ ጓደኛው ብሩኬ እንደዚህ አይነት ካለበት መመለስ እኮ ይችል ነበር አይደል? መመለስ ትችል ነበር። ዛሬ ደግሞ እኔ እንደዚህ አይነት ካለብኝ ነገር ደግሞ ሰው የምትወዳት ከሆነ ምን ከሆነ እንደዚህ መጣ ምናምን መናገር አልነበረብህም። እኔ አሁን ምሳሌ ሀይሚ ደጋግማ ስትደውል እኔ ስልክ ራሱ ፈርቻት ምን ልናገር ብዬ አላነሳሁላትም። ምን እየሰራህ ነው? ምን ያረክ ነው? እኔ ካገኘሁ እንጣላለን ብለዋል። እንዳትጣሉ ባይሆን ፍቱት። ከመጣላት በፊት መፍታት ይሻላል፣ መነጋገር ይሻላል። ያን አንተም ስህተት ካለ ስህተትህን በጥላቻ ሳይሆን በፍቅር መመለስ አለብህ ማለት ነው። የተንቢ ደግሞ ውሻዋ ደግሞ ውሻ ሁለት ድመት ሁለት ውሻ ሞተኝ ብላ ከምር በጣም አዝና በጣም ነው ካንተም ጋር መናገር አቅቷትም በቃ ጉሮሯ ንቅ ንቅ ያረገ ንቅ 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 ያረገ በጣም አዝና ማለት ነው። ያኔ የተናገረች ነበር። ምክንያቱም በማታ ምን ነገሩ ሱብሃንአላህ ማነው የሆነ ነገር የተበከለ ምግብ ካልበሉ ሁለት ውሻ ሁለት ድመት በአንዴ ምንም የሚሞቱበትም ነገር የለም። ትልቁ ውሻ ያኔ ሕክምና ላይ ነው። መድሃኒት ምናምን የሰጠችው ያኔ ሀኪም ቤት ወስጄው ነበረ። ምክንያት ደግሞ ሙሉ ምርመራ የለም ብለው ያኔ መርፌ ብቻ ነው የሰጡት አለች። የውሻዎቹ ያኔ ሙሉ ምርመራ የላቸውም ማለት ነው። ለምንድነው የሌላቸው? ይሄ ደግሞ የምር ውሻ እኮ ታማኝ ነው። እንደ ውሻ በዚህ ከምንም በላይ እንደ ውሻ ታማኝ የለም። የሆነ ጊዜ እነሱ የትልቁ ውሻው ማለት ነው እነ ቶፊቅ አጋጣሚ ደግሞ እሷ ጋር መጥቶ ወደ አራት ወንዶቹ ሶስት ነው ያኔ ከሆነ ወንድሞቿ ምናምን ውጭ ነው ያደሩ። ውጭ አድሮ አንድ ሳይተኛ ሲጠብቃቸው ነው ያደረ ብላ ልክ ጠዋት እንዳይታችሁታል። ጠዋት ሆኖ በሩ ከፍታው ነው ከወጣች በኋላ ነው ሊተኛ የገባ ማለት ነው። እሷ ከተነሱ በኋላ። እና እንደ ውሻ ታማኝ የለም። በስነ ስርዓት ሁሉም ነገር እንቅልፍ ሁሉም ነገር ትቶ ሲጠብቃቸው አድሮ እንደዛ ነው። ደግሞ አጋጣሚ ደግሞ ስሟ ረሳሁት። ከእሷ ያኔ ከቤት ከእሷ ያለች ልጅቷ ሱቅ ስትሄድ ደግሞ ተከትሏት ከኋላ ሲሄድ አላየችውም። እሷ በአጋጣሚ ያኔ የሆነ ልጅ ሲያወሩ ጊዜ እሷ ያኔ የሚሰድባት ነገር ወይ ደግሞ የሚጣሉ ነገር መስሎ የልጅ ደግሞ ይነክሰዋል መሰለኝ። በዛ ሰዓት ደግሞ ልጁ ያኔ የልጁ ቤተሰብ መጥተው ያኔ ላሳክም ብያቸው ነበር። ግን አይ ውሻው ግን ጤነኛ ነው ምንም ችግር የለበትም ብዬ አይ በቃ ጤነኛ ከሆነማ ችግር የለውም ብለው ሄዱ። ከሄዱ በኋላ ደግሞ ማታ ያኔ ምን እንደተፈጠረ አላውቅም። ጠዋት ውሾቼ ሁሉም ሞተው አገኘኋቸው። ምን እንደተፈጠረ አላውቅም አለች። ያኔ ከባድ ነው። እሷም አፏን ሞልታ ለመናገርም ምንም የምታውቀው ነገር የለም። ደግሞ ያኔ የተበከለ ምግብ ካልበሉ በምንም ታምር በአንዴ እንደዚህ ሊታመሙ ሊሞቱም አይቻሉም። ሌላ እንኳን ደግሞ ልጁ በነከሰው በማግስቱ በስድስተኛ ቀኑ ነው አለች። እና ለምን ማለት ሰዎቹም እንደዚህ ካረጉ ጥሩ አይደለም። ያን እንስሳት ማለት ታማኝ ነው። በተለይ ለምሳሌ ድመት፣ ውሻ ከምንም በላይ እኔ በቃ ታማኝ ነች። ለምሳሌ ድመት እንዳቀረባችሁት ነው። ድመት ያውቃችኋል። እናንተ ካቀረባችሁት ምን ልክ ስትመጡ ልክ እንደ ልጅ ናችሁ የሚንከባከባችሁ፣ እንደ ልጅ ማለት ነው። እኔ ብዙ ሰዎች አይቻለሁ ድመት ሞቶባቸው እንደ በቃ ልክ እንደ ሰው እየዬ ብለው ሀዘን ቁጭ ብለው የሚያለቅሱ ሰዎች አሉ። ለምን? በቃ ፍቅራቸው ያኔ ከዛ ከድመቱ ከተላመደ የተነሳ ማለት ነው። እና የተንቢም ደግሞ ትላንት በሚያሳዝን ሁኔታ ያን እያለቀሰች ነበር። እኔ አልፈረድኩባትም። ያኔ የቤት እንስሳት መላመድ በተለይ ውሻ እናንተ የሰጣችሁት ፍቅር ነው የሚሰጣችሁ። ሱብሃንአላህ በእኛ በእስልምና ያን ባይፈቀድም ቀደም ታማኝ ነው ከምንም በላይ። ምንም ቢሆን በቃ አይረሳም። አንዴ የበላበት ቦታ አይረሳም። እንደ ራሳችሁ ካስለመዳችሁ ልክ እንደ ሰው ነው በቃ። እና እሷን በዛ ነው መሰለኝ ተሰምተዋት ያኔ ትልቋ ውሻዋ ያሳከመችው ነበር። ስለዚህ ለምንድነው የእንስሳቶች ስለ ያኔ ሙሉ ምርመራ የሌለ ሙሉ ምርመራ የለም ብለው ዝም ብለው መርፌ ወግተውት ነበር። ግን እኔ በራሴ የባክቴሪያ ምናምን አንዳንድ ነገር አምጥቼ ያኔ አድነዋለሁ ብላለች። እና እሱም እንዳያሽርልሽ ከባድ ነው። እና በጣም ያዘነች ነበር። ግን በቃ የተንቢ አይዞሽ፣ በውሻ ላይ ውሻ ይቀየራል፣ ደግሞ ድመትም ይቀየራል። ማይቀየረው በዚህ ዓለም የሰው ነፍስ ብቻ ነው። ሁሉም ነገር ይቀየራል ማለት ነው። ያኔ ሰውም ቢሞት አንድ ወንድም ቢሞት ወንድም ይኖራል። አንድ ወንድም እህት ብትኖር እህት ትኖራለች። በዚህ ዓለም የማይቀየረው ብቻ እናትና አባት ብቻ ነው። በቃ በምንም ታምር በቃ እናትና አባት ሁለት ሁለት ቢሆኑ እንዴት ደስ ይል ነበር። እና ኢንሻአላህ አይዞሽ እህና እህቴ። ስለዚህ የተንቢ ዛሬ ምክንያቱም በጣም ገርሞኝ ማለት ነው። ዛሬ ከተንቢ ቤት አልወጣም። በጣም ገርሞኝ በዛም ውሻዋ ያኔ የእሷ ቪዲዮ ምናምን ካየሁ በኋላ ወደ ታች ወርጄ ሳውዲ ያለችበት ሰዓት አስቡ እስቲ ማናችሁም እንደዚህ አይነት አሳልፋችሁ ታውቃላችሁ? እስቲ ማናችሁም እኔ እንጃ እዚህ ሀገር ሳውዲ አረቢያ ያላችሁ እዚህም ጋር ደግሞ የሆነ free የምንሆንበት ሰዓት እኮ የለም። እሷ ምሳሌ እዚህም ያለች በቃ ጽድት ብላ ሱሪዋን ለብሳ ምን ብላ ዘነጥ ብላ ምንም ሳትፈራቸው ነው ቪዲዮ የምትቀርጽ ነበር። እኔ ወላሂ ነው እኔ እላችኋለሁ ስልክ ሲመጡብኝ በቃ አስቀምጠዋለሁ። ግራ ነው የሚገባኝ። በቃ እኔ እንጃ ለምን እንደሆነ አላውቅም። አይደለም እንኳን አሁን እንደሷ እንደዚህ በ phone confidence ኖሮኝ ውጪ ወጥቼ ስልክ ይዤ ምናምን ለማውራት ራሱ በቃ ምን ይሉኛል ያባሩኛል የሆነ ነገር በቃ ስቅቅ አስቡ እስቲ። ግን እሷ በምንም በቃ እኔ እንጃ ግን ፈጣሪ አላህ ሲሰጥ ደግሞ ሁሉም ነገር አሟልቶ ነው የሚሰጠው።
እና የተንቢ በጣም ቻንሰኝ ልጅ ናት። ከምሬ ነው ከምንም በላይ እዚህም እያለ ህይወቷ እንደዚህ የመዳም ቤት ሳይቀር ነው ለእኛ የምንኖርበትን ነገር የምታስረዳ ነበር። አሁን እዛ ሄዳ ግቢውን ራሱ ድረስ አስቡ እስኪ ግቢው ራሱ የትና የት ነው? ካቴ ወንዶች ግቢ ሳይቀር ምናምን በቃ የቀረጸች ምናምን ያሳየች በጣም ገርሞኝ በቃ እያየሁ ነበር። እኔ ቢሆን እንደዚህ አደርገዋለሁ፣ እናንተስ ታደርጉታላችሁ? በቃ ምን በቃ ሱሪ ለብሳ ግጭ ብላ ያስተማረች ምን እያለች በሙሉ confidence እንኳን የአንድ የሰራተኛው ያኔ ሰራተኛዋ ካሜራማን ሆና ማለት ነው። ሁለት የሚሰሩት ሰራተኛ እና ከሄደችም በኋላ በቃ ደስ የምትል ምንም ጊዜዋ በምንም በምን ሳታባክን ነው የተንቢ በጣም ደስ የምትላችሁ ልክ የሄደች ቀን ነው። ከዚህ ከሳውዲ እንደገባች ቀን ቢያንስ በሳምንቱ ነው የሆነ እንኳን ከብት እርባታ የቤት ከብቶቹ ምናምን ምናምን የሆነ ሳር የሰጠቻቸው ምን ያለች በቃ አባቷ እያገዘች ከዛ በኋላ ወደ ራሷ ስራ ነው የገባች። አንድ ቀን እንኳን እኔ ከውጭ መጥቻለሁ ብላ ራሷ ዘነ ሳትል ምን ሳትል ሳትኮን በቃ በስራ ነው። እና ተንቢ በደንብ ያያት ሰው ጥንካሬዋ ለእኛም ጭምር ነው። እና አላህ ይጨምርልሽ ለማለት ነው። ማለት እዚህ እያለች የተንቢ የመጀመሪያ ሳውዲ ያለች ቪዲዮ ከምሬ ነው ሁላችሁም እዩት። በአዲስ ብትሰሩበት በጣም ነው የሚያዋጣችሁ። በጣም በቃ ደስ የሚል ትምህርት ነው የምትወስዱት ማለት ነው። እኔ ራሱ ገርሞኝ በቃ ዝም ብዬ እያየሁ ነበረ። የሆነ ግቢው ስፋቱ የእሷ በቃ confidence ዋ ምንም ሳትፈራ በቃ እና ማሻአላ ተባረካላ የተንቢ እስካሁን ድረስ ይኸው በቃ free ናት። ምንም ነገር በቃ አለ አይደል? ማለት ደግሞ የሰው ልጅ ሁሉም ሰው ለምን አልወደደኝ ማለት አይቻልም። ያኔ ግማሹ የሚወዳት ሰው ይኖራል። በእሷ ብዙ ትምህርት የሚይዝ ሰው አለ። እኔ በእሷ እኔ እንጃ በስረ ጥንካሬዋ ብዙ ነገር ብዙ ነገር በቃ ደግሞ ይሄ ለምሳሌ እዚህ ሀገር ያላችሁ የወንድ ብር ዝም ብለው የሚልኩ ወንዶች ሴቶች ህይወታቸው ዝም ብለው እዛ የሚያገቡ ምን የእነሱ ልክ ልካቸው ነው የምትነግራቸው ነበር። በቃ ምንም እና በቃ እስካሁን ድረስ እሷ ያኔ ባላት ነገር የተጠቀመችበት ነው እንጂ አልተጎዳችም። እኛም ቢሆን ማለት አንድ ነገር የሆነ ነገር ሚዲያ ላይ ከወጣች በኋላ አንዱ ከአንድ መማማር አይደል? አንድ እህታችን ጥሩ ነገር ስትሰራ ከእሱ ጥሩ ነገር መውሰድ አለብን ማለት ነው። መጥፎ ነገሩን መትተነው ማለት ነው። እና ብሩኬ ደግሞ የሀይሚ ያኔ ደግሞ እንዴት እንደዚህ አይነት ነገር አለህ ብሎ የጓደኛው ዛሬ መልስ ሰጥቶታል። እውነት ጓደኛው ደግሞ ስለ ብሩኬ ምስጢር አውጥቶ እንደዚህ ከተናገረ የእሱ የማያውቀው ነገር በማያውቀው ቦታ የሀይሚ መጥቶ እንደዚህ እንደዚህ በመናገሩ በጣም ስህተት ሰርተዋል። ጥሩ አይደለም ማለት በቃ ጓደኛ የሚባል ለመቼ ነው? እሺ ጓደኛ የሚባለው እኔ ጥፋቴ ካልነገረችኝ የሆነ ስህተት ካለብኝ ስህተቴ ካልነገረችኝ እሺ ምን ጓደኛ ናት? ምን ጓደኛ ዝም ብሎ መብላት መጠጣቶች ላይ እኔ እንጃ ጥቅም የለውም። ግን ያኔ የብሩኬ ጓደኛ መጀመሪያ ሀይሚ ከመናገሩ በፊት የእሷ ማስረዳት ነበረበት፣ የእሱ ማስረዳት ነበረበት። ተው እንደዚህ አይነት ስህተት አለብህ ከስህተት ተመለስ ማለት ነበረበት። ጥፋተኛ ነው እና ኢንሻአላህ እስቲ የእሱን መልስ እንጠብቃለን። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Like፣ share፣ subscribe እንዳይረሳ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ጉድ ጉድ ብለህ ጉድ በል ጎንደር አይደል የሚባለው? ጉድ በል ጎንደር ማለት ነው። ብሩኬ በጣም ተናዶ መጥተዋል። ደግሞ ትናንት ጓደኛው በሀይሚ ብሩኬ ያኔ ሌላ ከሴቶች ይሆናል ብሩኬ አንቺ አይገባሽም እኔ የምገባሽ አንቺ ነሽ ምናምን ብሎ ነበር። ብሩኬ ደግሞ ዛሬ ደግሞ ቪዲዮውን አይቶ ስለዚህ የጓደኛውን መልስ ሰጠ ማለት ነው። ሀይሚ የምገባት ከማንም ወንድ ከማንም በላይ እኔ ነኝ አንተ አይደለህም ብሎ መልስ ሰጠው። እና ማለት ያ ወንድሙ ያኔ ጓደኛው ማለት ፍጹም የሚባለው ነው። ስለዚህ በመሃላቸው ብሩኬም እንደው እንደዚህ አይነት አመል ካለበት እንደዚህ የሚሆን ከሆነ የሀይሚን መጥቶ መናገርም አይጠበቅበትም ነበር አይደል? ያኔ ተሳስተሃል ማለት ነው። እዚህ ጋር ያኔ ያፍጡ የሚባል ሰውዬ የማን የብሩኬ ጓደኛ ማለት ነው። በዛ ሰዓት ደግሞ እሷ መልስ ሰጥታው ነበር፣ ግን እሱ ደግሞ በጣም ተናዶ ይኸው ዛሬ የብቻው መጥቶ መልስ ሰጥቶታል። እስቲ የዛኛው ምላሽን እንጠብቃለን። የተንቢ ደግሞ ዛሬ ውሻዋ ደግሞ ድንገት ደግሞ ያኔ የቤት ማናት ስሟ?
ማነው የምትባለው ስሟ የምታግዛት ልጅቷ እሷ ተከትሏት በወጣበት ሰው ውሻዋን ሰው ነክሶ ነበር። በዛ ምክንያት ጋር ደግሞ እኔ ላሳክም ብዬ ነበረ በመሃል ሳላቅ ውሾቼ ሁለት ድመቶቼ ሁለት ውሻ ሞቶብኛል ብላ እያለቀሰች። ነገሩ ከባድ ነው። አንድ እንስሳት ከራሳቸው ተላምዶ ከባድ ነው። እና ውድ ቤተሰቦች ይሄም ጋር ደግሞ የተንቢ ድጋሚ እኔ ዛሬ የተንቢ ቤት ፈተሽ ፈተሽ ሳረግ እዚህ ሀገር ያለፈችበትን እውነት የተንቢ ቤት ገብታችሁ ሳውዲ አረቢያ ያለችበት ቪዲዮዋ ብታዩ በጣም ነው የሚገራርም። እና አላቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ኢንሻአላህ ሁላችሁ ባላችሁበት ቦታ ምድር ሁሉ ያላህ ራህመት እዝነት አይለያችሁ እያልኩ ዛሬ መተናል። ስለዚህ ነገር ደግሞ like፣ share፣ subscribe በማድረግ ማን ቤት አዲስ የሆናችሁ አበረታቱኝ ማለት ነው። አዲስ ያኔ አዲስ የሆናችሁ ነባሮች ችግር የለውም በዛ ቀጥሉ ቀጥሉ፣ like አድርጉ፣ share አድርጉ ማለት ነው። ነባሮቹም ያኔ መልእክት ያስተላለፍ ደግሞ አዲስ ጀማሪ አዲስ የሆናችሁም comment አስቀምጡልኝ ኢንሻአላህ መልሳለሁ። እና ውድ እንዴት ናችሁ? ደህና ናችሁ? ብርዱ እንዴት ይዟችኋል? እኛ ጋር አልሐምዱሊላህ ደህና ነኝ። ሁለት ሁለት ይደገምኩታ እና ቅርታ እና ሁለት ሁለት ይደገምኩት እና የዛሬ ምክር ደግሞ ዛሬ የመጣሁበት ኢንሻአላህ ተመልሰን ደግሞ ወደ ብሩኬ ቤት እንሂድ ማለት ነው። ብሩኬ ቤት ሄደንስ ምን አለ ካላችሁ ትላንት ደግሞ ጓደኛውን በለቀቀው ቪዲዮ ብሩኬ መልስ ሰጠ ማለት ነው። ጓደኛው ሀይሚ የሚገባት ከማንም ከምንም በላይ እኔ ነኝ ማንም አይደለም። እና እውነት ያለ ነገር ነው ማለት ነው። አንተ ብሩኬም ደግሞ እንደዛ አይነት ሰው ግን ነገሩ በአሁኑ ሰዓት አይቶ መፍረድ ከባድ ነው። እኔ ትናንትም ብያለሁ ጓደኛው ብሩኬ እንደዚህ አይነት ካለበት መመለስ እኮ ይችል ነበር አይደል? መመለስ ትችል ነበር። ዛሬ ደግሞ እኔ እንደዚህ አይነት ካለብኝ ነገር ደግሞ ሰው የምትወዳት ከሆነ ምን ከሆነ እንደዚህ መጣ ምናምን መናገር አልነበረበትም። እኔ አሁን ምሳሌ ሀይሚ ደጋግማ ስትደውል እኔ ስልክ ራሱ ፈርቻት ምን ልናገር ብዬ አላነሳሁላትም። ምን እየሰራህ ነው? ምን ያረክ ነው? እኔ ካገኘሁ እንጣላለን ብለዋል። እንዳትጣሉ ባይሆን ፍቱት። ከመጣላት በፊት መፍታት ይሻላል፣ መነጋገር ይሻላል። ያን አንተም ስህተት ካለ ስህተትህን በጥላቻ ሳይሆን በፍቅር መመለስ አለብህ ማለት ነው። የተንቢ ደግሞ ውሻዋ ደግሞ ውሻ ሁለት ድመት ሁለት ውሻ ሞተኝ ብላ ከምር በጣም አዝና በጣም ነው ካንተም ጋር መናገር አቅቷትም በቃ ጉሮሯ ንቅ ንቅ ያረገ ንቅ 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 ያረገ በጣም አዝና ማለት ነው። ያኔ የተናገረች ነበር። ምክንያቱም በማታ ምን ነገሩ ስብሃናላ ማነው የሆነ ነገር የተበከለ ምግብ ካልበሉ ሁለት ውሻ ሁለት ድመት በአንዴ ምንም የሚሞቱበትም ነገር የለም። ትልቁ ውሻ ያኔ ሕክምና ላይ ነው። መድሃኒት ምናምን የሰጠችው ያኔ ሐኪም ቤት ወስጄው ነበረ። ምክንያት ደግሞ ሙሉ ምርመራ የለም ብለው ያኔ መርፌ ብቻ ነው የሰጡት አለች። የውሻዎቹ ያኔ ሙሉ ምርመራ የላቸውም ማለት ነው። ለምንድነው የሌላቸው? ይሄ ምክንያት ደግሞ የምር ውሻ እኮ ታማኝ ነው። እንደ ውሻ በዚህ ከምንም በላይ እንደ ውሻ ታማኝ የለም። የሆነ ጊዜ እነሱ የትልቁ ውሻው ማለት ነው እነ ቶፊቅ አጋጣሚ ደግሞ እሷ ጋር መጥቶ ወደ አራት ወንዶቹ ሶስት ነው ያኔ ከሆነ ወንድሞቿ ምናምን ውጭ ነው ያደሩ። ውጭ አድሮ አንድ ሳይተኛ ሲጠብቃቸው ነው ያደረ ብላ ልክ ጠዋት እንዳይታችሁታል ጠዋት ሆኖ በሩ ከፍታው ነው ከወጣች በኋላ ነው ሊተኛ የገባው ማለት ነው። እሷ ከተነሱ በኋላ እና እንደ ውሻ ታማኝ የለም። በስነ ስርዓት ሁሉም ነገር እንቅልፍ ሁሉም ነገር ትቶ ሲጠብቃቸው አድሮ እንደዛ ነው። ደግሞ አጋጣሚ ደግሞ ስሟ ረሳሁት ከእሷ ያኔ ከቤት ከእሷ ያለች ልጅቷ ሱቅ ስትሄድ ደግሞ ተከትሏት ከኋላ ሲሄድ አላየችውም። እሷ በአጋጣሚ ያኔ የሆነ ልጅ ሲያወሩ ጊዜ እሷ ያኔ የሚሰድባት ነገር ወይ ደግሞ የሚጣሉ ነገር መስሎ የልጅ ደግሞ ይነክሰዋል መሰለኝ። በዛ ሰዓት ደግሞ ልጁ ያኔ የልጁ ቤተሰብ መጥተው ያኔ ላሳክም ብያቸው ነበር፣ ግን አይ ውሻው ግን ጤነኛ ነው ምንም ችግር የለበትም ብዬ፣ አይ በቃ ጤነኛ ከሆነማ ችግር የለውም ብለው ሄዱ። ከሄዱ በኋላ ደግሞ ማታ ያኔ ምን እንደተፈጠረ አላውቅም። ጠዋት ውሾቼ ሁሉም ሞተው አገኘኋቸው። ምን እንደተፈጠረ አላውቅም አለች። ያኔ ከባድ ነው። እሷም አፏን ሞልታ ለመናገርም ምንም የምታውቀው ነገር የለም። ደግሞ ያኔ የተበከለ ምግብ ካልበሉ በምንም ታምር በአንዴ እንደዚህ ሊታመሙ ሊሞቱም አይቻሉም። ሌላ እንኳን ደግሞ ልጁ በነከሰው በማግስቱ በስድስተኛ ቀኑ ነው አለች። እና ለምን ማለት ሰዎቹም እንደዚህ ካረጉ ጥሩ አይደለም። ያን እንስሳት ማለት ታማኝ ነው። በተለይ ለምሳሌ ድመት፣ ውሻ ከምንም በላይ እኔ በቃ ታማኝ ነች። ለምሳሌ ድመት እንዳቀረባችሁት ነው። ድመት ያውቃችኋል። እናንተ ካቀረባችሁት ምን ልክ ስትመጡ ልክ እንደ ልጅ ናችሁ የሚንከባከባችሁ፣ እንደ ልጅ ማለት ነው። እኔ ብዙ ሰዎች አይቻለሁ ድመት ሞቶባቸው እንደ በቃ ልክ እንደ ሰው እየዬ ብለው ሀዘን ቁጭ ብለው የሚያለቅሱ ሰዎች አሉ። ለምን በቃ ፍቅራቸው ያኔ ከዛ ከድመቱ ከተላመደ የተነሳ ማለት ነው። እና የተንቢም ደግሞ ትላንት በሚያሳዝን ሁኔታ ያን እያለቀሰች ነበር። እኔ አልፈረድኩባትም። ያኔ የቤት እንስሳት መላመድ በተለይ ውሻ እናንተ የሰጣችሁት ፍቅር ነው የሚሰጣችሁ። ሱብሃንአላህ በእኛ በእስልምና ያን ባይፈቀድም ቀደም ታማኝ ነው ከምንም በላይ። ምንም ቢሆን በቃ አይረሳም። አንዴ የበላበት ቦታ አይረሳም። እንደ ራሳችሁ ካስለመዳችሁ ልክ እንደ ሰው ነው በቃ። እና እሷን በዛ ነው መሰለኝ ተሰምተዋት ያኔ ትልቋ ውሻዋ ያሳከመችው ነበር። ስለዚህ ለምንድነው የእንስሳቶች ስለ ያኔ ሙሉ ምርመራ የሌለ ሙሉ ምርመራ የለም ብለው ዝም ብለው መርፌ ወግተውት ነበር። ግን እኔ በራሴ የባክቴሪያ ምናምን አንዳንድ ነገር አምጥቼ ያኔ አድነዋለሁ ብላለች። እና እሱም እንዳያሽርልሽ ከባድ ነው። እና በጣም ነው ያዘነች ነበር። ግን በቃ የተንቢ አይዞሽ፣ በውሻ ላይ ውሻ ይቀየራል፣ ደግሞ ድመትም ይቀየራል። ማይቀየረው በዚህ ዓለም የሰው ነፍስ ብቻ ነው። ሁሉም ነገር ይቀየራል ማለት ነው። ያኔ ሰውም ቢሞት አንድ ወንድም ቢሞት ወንድም ይኖራል። አንድ ወንድም እህት ብትኖር እህት ትኖራለች። በዚህ ዓለም የማይቀየረው ብቻ እናትና አባት ብቻ ነው። በቃ በምንም ታምር በቃ እናትና አባት ሁለት ሁለት ቢሆኑ እንዴት ደስ ይል ነበር። እና ኢንሻአላህ አይዞሽ እህና እህቴ። ስለዚህ የተንቢ ዛሬ ምክንያቱም በጣም ገርሞኝ ማለት ነው። ዛሬ ከተንቢ ቤት አልወጣም። በጣም ገርሞኝ በዛም ውሻዋ ያኔ የእሷ ቪዲዮ ምናምን ካየሁ በኋላ ወደ ታች ወርጄ ሳውዲ ያለችበት ሰዓት አስቡ እስቲ። ማናችሁም እንደዚህ አይነት አሳልፋችሁ ታውቃላችሁ? እስቲ ማናችሁም እኔ እንጃ እዚህ ሀገር ሳውዲ አረቢያ ያላችሁ እዚህም ጋር ደግሞ የሆነ free የምንሆንበት ሰዓት እኮ የለም። እሷ ምሳሌ እዚህም ያለችው በቃ ጽድት ብላ ሱሪዋን ለብሳ ምን ብላ ዘነጥ ብላ ምንም ሳትፈራቸው ነው ቪዲዮ የምትቀርጽ ነበር። እኔ ወላሂ ነው እኔ እላችኋለሁ ስልክ ሲመጡብኝ በቃ አስቀምጠዋለሁ። ግራ ነው የሚገባኝ። በቃ እኔ እንጃ ለምን እንደሆነ አላውቅም። አይደለም እንኳን አሁን እንደሷ እንደዚህ በ phone confidence ኖሮኝ ውጭ ወጥቼ ስልክ ይዤ ምናምን ለማውራት ራሱ በቃ ምን ይሉኛል ያባሩኛል የሆነ ነገር በቃ ስቅቅ አስቡ እስቲ። ግን እሷ በምንም በቃ እኔ እንጃ ግን ፈጣሪ አላህ ሲሰጥ ደግሞ ሁሉም ነገር አሟልቶ ነው የሚሰጠው። እና የተንቢ በጣም ቻንሰኝ ልጅ ናት። ከምሬ ነው ከምንም በላይ እዚህም እያለ ህይወቷ እንደዚህ የመዳም ቤት ሳይቀር ነው ለእኛ የምንኖርበትን ነገር የምታስረዳ ነበር። አሁን እዛ ሄዳ ግቢውን ራሱ ድረስ አስቡ እስቲ ግቢው ራሱ የትና የት ነው? ካቴ ወንዶች ግቢ ሳይቀር ምናምን በቃ የቀረጸች ምናምን ያሳየች በጣም ገርሞኝ በቃ እያየሁ ነበር። እኔ ቢሆን እንደዚህ አደርገዋለሁ እናንተስ ታደርጉታላችሁ? በቃ ምንም በቃ ሱሪ ለብሳ ግጭ ብላ ያስተማረች ምን እያለች በሙሉ confidence እንኳን የአንድ የሰራተኛው ያኔ ሰራተኛዋ ካሜራማን ሆና ማለት ነው። ሁለት የሚሰሩት ሰራተኛ እና ከሄደችም በኋላ በቃ ደስ የምትል ምንም ጊዜዋ በምንም በምን ሳታባክን ነው የተንቢ በጣም ደስ የምትላችሁ ልክ የሄደች ቀን ነው። ከዚህ ከሳውዲ እንደገባች ቀን ቢያንስ በሳምንቱ ነው የሆነ እንኳን ከብት እርባታ የቤት ከብቶቹ ምናምን ምናምን የሆነ ሳር የሰጠቻቸው ምን ያለች በቃ አባቷ እያገዘች ከዛ በኋላ ወደ ራሷ ስራ ነው የገባች። አንድ ቀን እንኳን እኔ ከውጭ መጥቻለሁ ብላ ራሷ ዘነ ሳትል ምን ሳትል ሳትቆር በስራ ነው። እና ተንቢ በደንብ ያያት ሰው ጥንካሬዋ ለእኛም ጭምር ነው። እና አላህ ይጨምርልሽ ለማለት ነው። ማለት እዚህ እያለች የተንቢስት የመጀመሪያ ሳውዲ ያለች ቪዲዮ ከምሬ ነው። ሁላችሁም እዩት። በአዲስ ብትሰሩበት በጣም ነው የሚያዋጣችሁ። በጣም በቃ ደስ የሚል ትምህርት ነው የምትወስዱት ማለት ነው። እኔ ራሱ ገርሞኝ በቃ ዝም ብዬ እያየሁ ነበረ። የሆነ ግቢው ስፋቱ፣ የእሷ በቃ confidence ዋ ምንም ሳትፈራ በቃ እና ማሻአላ ተባረካላ። የተንቢ እስካሁን ድረስ ይኸው በቃ free ናት። ምንም ነገር በቃ ያለ አይደል ማለት ደግሞ የሰው ልጅ ሁሉም ሰው ለምን አልወደደኝ ማለት አይቻልም። ያኔ ግማሹ የሚወዳት ሰው ይኖራል። በእሷ ብዙ ትምህርት ሰው አለ። እኔ በእሷ እኔ እንጃ በስረ ጥንካሬዋ ብዙ ነገር ብዙ ነገር በቃ ደግሞ ይሄ ለምሳሌ እዚህ ሀገር ያላችሁ የወንድ ብር ዝም ብለው የሚልኩ ወንዶች፣ ሴቶች ህይወታቸው ዝም ብለው እዛ የሚያገቡ ምን የእነሱ ልክ ልካቸው ነው የምትነግራቸው ነበር። በቃ ምንም እና በቃ እስካሁን ድረስ እሷ ያኔ ባላት ነገር የተጠቀመችበት ነው እንጂ አልተጎዳችም። እኛም ቢሆን ማለት አንድ ነገር የሆነ ነገር ሚዲያ ላይ ከወጣች በኋላ አንዱ ከአንድ መማማር አይደል? አንድ እህታችን ጥሩ ነገር ስትሰራ ከእሱ ጥሩ ነገር መውሰድ አለብን ማለት ነው። መጥፎ ነገሩን መትተነው ማለት ነው። እና ብሩኬ ደግሞ የሀይሚ ያኔ ደግሞ እንዴት እንደዚህ አይነት ነገር አለህ ብሎ የጓደኛው ዛሬ መልስ ሰጥቶታል። እውነት ጓደኛው ደግሞ ስለ ብሩኬ ምስጢር አውጥቶ እንደዚህ ከተናገረ የእሱ የማያውቀው ነገር በማያውቀው ቦታ የሀይሚ መጥቶ እንደዚህ እንደዚህ በመናገሩ በጣም ስህተት ሰርተዋል። ጥሩ አይደለም ማለት በቃ ጓደኛ የሚባል ለመቼ ነው? እሺ ጓደኛ የሚባለው እኔ ጥፋቴ ካልነገረችኝ፣ የሆነ ስህተት ካለብኝ ስህተቴ ካልነገረችኝ እሺ ምን ጓደኛ ናት? ምን ጓደኛ ዝም ብሎ መብላት መጠጣቶች ፋይል እኔ እንጃ ጥቅም የለውም። ግን ያኔ የብሩኬ ጓደኛ መጀመሪያ ሀይሚ ከመናገሩ በፊት የእሷ ማስረዳት ነበረበት፣ የእሱ ማስረዳት ነበረበት። ተው እንደዚህ አይነት ስህተት አለብህ፣ ከስህተት ተመለስ ማለት ነበረበት። ጥፋተኛ ነው እና ኢንሻላህ እስቲ የእሱን መልስ እንጠብቃለን። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Like፣ share፣ subscribe እንዳይረሳ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።